ዛሬ እንግዲህ እዚህ ጋር የተገኘ ነው ምሳ ቆይታችንን ከኛ ጋር ያሳለፋችሁ፣ እኔ ደግሞ ከተራራቅን ቢያንስ 2 ወር ሆኖናል። ያ ቆይታሽ እንዴት ነበር የሚለውን ነገር interview ያደረኩሽ አንዳንድ ነገር እየመለሽላቸው ከሄድኩ ጀምሮ ያው almost 2 ወር የሚሆነው እርግዝናሽን ብለሽ ነው ያሳለፍሽው። ከዛ በኋላም ደግሞ ስትወልጂም አልነበርኩም። ከመጀመሪያ ጀምሮ እስክመጣ ድረስ ያለውን ያመለጠኝ ነገሮች በሙሉ ትነግሪኛለሽ ማለት ነው። የሚገርማችሁ ነገር ምንም አልጠየኳትም። ገና እናንተ ፊት ነው ገና የምጠይቃት እና አብረን ነው እንግዲህ መልሷን የምንሰማው። እሺ እንዴት ነሽ?
እንዴት ነህ?
አለሽ?
አለሁኝ።
እሺ ምን አዲስ ነገር?
ምን ቆይታውን ነው አንተ ያልነበርክበት ሰዓት?
አዎ ምን ነበር?
ምንም ደስ የሚል ነገር የለውም። ምን የሚነገር ነገር አለው? ደስ የሚል ነገር ስለሌለው አይነገርም። ምክንያቱም እሺ እስር ቤት በሉት በቃ ምንም ነገር የምናደርገው ነገር የለም። ወዴትም አንንቀሳቀስም። በቃ ቤት ነን። ምክንያቱም አንተ ስለሌለ የትም መሄጃ የለንም፣ የምንሄድበትን ቦታ የለም። በዛ ላይ እኔ እርጉዝ ነኝ። እንግዲህ ከነናታን ጋር እና ከነ ኢቫ ጋር አስቡት፣ ምንም አይነት ወዴትም ወዴትም ማለት ስለማይቻል አርፈን ቤታችን ቁጭ ነበረ የ2 ወር ቆይታችን አንተ ሄድክ ሰዓት ማለት ነው። ያው አንተ እዛ ስትዝናና ቻይና ደፋው ለእናንተ አሳያለሁ ብሎ
በላው። እሺ
ቅቅሌን፣ የአራስ ቅቅሌን።
እሺ
አንተ እዛ ቻይና ስትዝናና እኛ ደግሞ ቤታችን ነበረ።
ስራ እየሰራሁ
አይ የፈለገ ብትሰራ ግን በቃ ደስ የሚል ነገር ስላለ ደስ የሚል ነገር ከኛ የተሻለ ነገር ነው የምታሳልፈው አይደል?
ቀናሽብኝ።
Of course.
ይሄማ ቅናት ነው እሺ
እንጂ። እኔ እንደዚህ ያልገላበጥ እንደዚህ ያልገላበጥ የዛን ሰዓት እኮ በስመ አብ።
አይ እኔ በተለይ በጣም ያሳሰበኝ ምን መሰለሽ፣ ልጆቹን ይዘሽ ከዛ ደግሞ እርግዝናውም አለ እንዴት ነበር? አሁን የሆነ ሰዓት ላይ video call ደውላለሁ አያታለሁ። በጣም ትበሳጫለች፣ ትንጫንጫለች እና በጣም ከብዷት ነበር መሰለኝ እና በሰዓቱም አልጠየኩሽም። በጣም ጠይቅሽ የምፈልገው ነገር ያ ነበረ። ልጆቹን ይዘሽ እርግዝናው ከብዶሽ ነበር ወይ? ምን ነበር እንደዛ ሲያደርግሽ የነበረው?
አይ እንትን ነው፣ አንደኛ የምወልድበት ሰዓት ደርሶ ነበረ። 7 እና 8 ወር በሆንኩበት ሰዓት ላይ ሄድኩ እኮ አንተ። ያ ማለት በጣም እርግዝና ከባድ የሆነበት ሰዓት ላይ ማለት ነው። ሁለተኛ ነገር ደግሞ እነ ኢቫናን ታውቃቸዋለህ። በስመ አብ፣ እነ ኢቫናን እኮ ነው ያውቋቸው ስለቆየን ቪዲዮ እናንተ ምንም አታውቋቸው። ሁለቱ አንድ ላይ በቃ በጣም በቃ አስቸጋሪ ይሆናል። በዚህ እድሜያቸው በቃ ልጆች አስቸጋሪ ናቸው በጣም። ምንም እኮ ትንሽ ሆኖ እኮ ልጅ አያስቸግርም። አሁን ግን በጣም አስቸጋሪዎች ናቸው። ሲጫወቱ ምን ሲሉ በቃ የሚያደርጉት ነገር እንዳለ ጥፋት ምናምን ምናምን ነው እና ያ በጣም ይበሰጨኛል። ለዛ ነው ሁሌ ተናድጄ እየጮኩኝ ምናምን የምትሰማኝ ቪዲዮ ስትደውል ማለት ነው።
ሁሌ በቃ video call ስንደዋወል ጭቅጭቅ ነው። በዚህ ጫማ ቡን ይላል፣ በዚህ ጫማ ቡን ይላል እና ሁሌ ነበር የምጠይቃት ምንድን ነው ነገር እርግዝናው ነው
እና ደግሞ ትጮኻለህ ደግሞ አንተ ልጆቹን አትቆጫቸው ምናምን ነገር እንደዚህ እንዴ አንተ ስላላየህ ነው።
እኔም እቆጣለሁ፣ ግን እንደዚህ እንደሱ አይደለም። ወይ ቅጣት ወይ ቆንጠጥ አደርጋለሁ፣ ኮስተር ላለው ጠበቅ ያለ ነገር የማያስከፋ ነገር አደርጋለሁ።
ማን የሚቆጣ ግን ይመስላችኋል የበለጠ እዚህ ቤት ውስጥ ኢቫና እና ናታን ማን በጣም የሚቆጣ?
እናንተ comment ላይ መልሱ አይሻልም? Comment ላይ ሳውቁን ሲመስላችሁ
አዎ፣ ማን ነው የሚቆጣው የሚመስላችሁ?
እና እና አሁን የ2 ወር ውስጥ ታሳልፊ ምንም የገጠመሽ ነገር የለም?
አይ እግዚአብሔር ይመስገን መጥፎ ነገር አላጋጠመኝም። ግን ያው እርግዝናው የራሱን የሆነ ተጽዕኖ ነበረው። በቃ በጣም እንዴት ነው አንተ አለመኖር በቃ ያነጫንጨኝ ነበር። በጣም የሆነች ነጭ አሮጊት ሆኜ ነበር አይደል? አንተ ስትደውል በቃ እንደዛ ነው የሆንኩትኝ። በጣም የሚያስጠላ mood ውስጥ ነበር የነበርኩትኝ። አሁን ግን ተመስገን መታሃል።
አይ ጥሩ ነው። ብቻ አሁን ለምሳሌ በእርግዝናው ጊዜ ስታነጻጽሪው የኢቫና የናታን አለ፣ የአዲሱ ልጅሽ አለ። ከሶስቱ የትኛው ከባድ ነበር? የትኛው ቀላል ነበረ? እና ደግሞ የትኛው ነው እሱ በቃ ምንም ሳታውቂው ሳትጨነቂ ያለፍሽበት?
እዚህ የሚገርመው ነገር አሁን ለሌላ ሰው ውጭ ሀገር ሲሆን ከባድ ነው ምናምን ነገር ይባላል አይደል? እውነት እኔ እዛ በጣም ስለምሰራ ነው መሰለኝ። ምክንያቱም በቃ ቤት ውስጥም እናንተ ናችሁ ቤት የምታጸዱት፣ ምግብ የምትሰሩት እናንተ ናችሁ።
ቻይና ናቸው።
አዎ ቻይና ማለት ነው። ሁሉንም ነገር እኔ ስለማደርግ የሆነ በቃ እንቅስቃሴ እንቀሳቀስ ነበረ። ተኝቼ አልውልም። አሁን እንዴት ነው ተኝቼ ነው ብሎ እኮ እንደዚህ ስገላበጥ እንደዚህ ስዞር ምናምን እና በጣም መጥፎ ነገር ነው እሱ ነገር ጎድቶኝ ነበረ።
እና በቃ ራሱ ህመም በቃ ክብድ ብሎኝ ነበረ፣ ያመኝ ነበረ ዝም ብሎ በቃ ይሄ ነገር አለ። በፊት ግን ስለምንቀሳቀስ ሳላስበው የእርግዝና ሰዓቴን አሳልፌያለሁ። ሁለተኛ ነገር ደግሞ እንቅስቃሴ ራሱን ችሎ ጥሩ ነው። ለዛ አሪፍ ነበር። አሁን ግን በጣም ቁጭ ብዬ እየበላው ምንም በቃ ከሶፋ ላይ አልነሳም። ቀኑ ሙሉ እዚህ ነው የምውለው። እዚህ ጋር ቁጭ ብዬ እንደ ኢቫና ላይ slipper እየወረወርኩ እየጮኩኝ አንተ ስትደውል እየተጫጫህን ምናምን በቃ ያልፍ ነበር ጊዜው ማለት እንደዛ ነበር ማሳልፈው።
እንደዛ ነው በቃ ሁሌ።
እና የሆነ ለመነሳት ለመራመድ ምናምን ራሱ ከብዶኝ ነበር እውነት ለመናገር። ሲሄድ ራሱ አካሄዴ ራሱ ተቀይሮ ነበር። እንዴ እንደዚህ ያልኩት አሁንም ለበብኝ እኮ እንደዛ ነው የሚለው። እንደዚህ እንደዚህ እያልኩ ነበር የሚሄደው ሁላ ማለት ነው። እና መንቀሳቀስ ጥሩ ነው ለእኔ። እኔ አልጨምርም ዛሬ።
የምር።
እና እሱ ነገር ነው በቃ እኔ እዛ ይሻላል። በቃ እንዴት ነው ይሻላል ሳይሆን ብቻ መሆን ይሻላል ሳይሆን ግን እንቅስቃሴ ስታደርጉበት እርግዝና በጣም አሪፍ ነገር ነው። ተኝቶ መብላት መጠጣት በጣም መጥፎ ነገር ነው። ይሄ ነገር ለእኔ መጥፎ ነው ብያለሁ፣ እርግዝና ላይ ማለት ነው። አረ አዳምጠኝ፣ ታው ታው ማለት ነው። እናንተ ስሙኝ ባይሆን እና በቃ ሌላ ምንም ነገር የለም። ይሄኛው ነው መጥፎ ነገር።
ዋይ ጣፈጠ።
ወይ ደግሞ ዛሬ ሰልችቶኛል።
ሚጥሚጣም ስላለው።
ሽሮ ነው ማለት።
ዋይ እርድም አሉ።
እና ይሄን ይመስላል። ዋልስ
አይ ችግር የለውም። አይ እኔ እንደው ይከብድሻል ብዬ ጠብቄ ነበረ።
ሌላ ጥያቄስ?
ያው የሚገርማችሁ ነገር ግን የሚገርማችሁ ነገር ግን እኔ እዛ ሆንኩ እንጂ almost ቀኑን ሙሉ እንደውላለን።
ከብዶኛል እንጂ እኮ ነው መተኛቴ ከብዶኛል።
Almost ቀኑን ሙሉ እንደውላለን ማለቱ ይቀለኛል። እኔ ልጆቹን ማገኛቸዋለሁ።
ማለት
ምንም የተለየ ነገር የለውም። ግን ያው እዛ ዋናው ስራ እዛ ስለሆነ ግዴታ መሄድ ስለነበረብኝ ነው እንጂ እዚህ መሆን ሳልፈልግ ቀርቼ አይደለም። እና የሚገርማችሁ ነገር ራሱ ሲሄድ የእርግዝናዋን ወር ያለችበትን ሳምንት ሰርቼ ሂሳቡን application አለ፣ pre ምን ነበረ pre ምናምን የሚል pre pregnancy ነው ምናምን ብቻ የሚል ብቻ የ labor እንትናችሁን የምትወልዱበትን ቀን የምትቆጣጠሩበት application አለ። እና እዛ ላይ መዝግቢያው በዚህ ቀን ነው የምትወልደው አለ። የሚገርማችሁ ነገር የናታንንም የኢቫናንም ሳምንቱንና ያለችበትን ወርና ሳምንት አስገብቼ መች እንደምትወልድ ይነግራቸዋል።
የኢቫናን እናይ ነበረ።
በእርግጠኝነት የ3 ቀን የ4 ቀን የሚኖረው ነው። ከአንድ ሳምንት አይበልጥም። ትወልዳለች ነገር ካላችሁ ወይ ከ2 ቀን በፊት ትወልዳችኋል ወይንም ደግሞ ከ2 ቀን በኋላ ወልዳችኋል።
የአሁኑ ግን ትክክል ነው።
የአሁኑ ትክክል ነው። እና የሚገርማችሁ ነገር ምን ተፈጠረ መሰላችሁ? Application ኑን ሳየው የምትወልደው I think July
June 6፣ July 6፣ July
June 10 ነው ምናምን ነው የሚለው። እንደዛ ሲለኝ በቃ አይ እኔ ደግሞ የዛ ሰዓት ላይ የሆነ ያቺ moment በጣም የማስፈልግ በጣም ስራ ያለበት ሰዓት ስለነበረ የዛን ቀን አትወልዱም ዝም ብዬ አንድ ሳምንት ገፋ ላድርገው አልኩና አንድ ሳምንት ጨምሬ
ያን ለምንድን ነው ያደረከው? በእነ ኢቫና ስላየ ማለት ነው።
አዎ፣ ግን application ኑ ትክክል ነበረ ባለችው ጊዜ የወለደችው።
ከዛ ግን ሳምንት ጨምር ነበር።
ግን እኔ Application ኑ ባለኝ አንድ ሳምንት ጨመርኩ ማለት ነው።
ሁሌ ሳምንት መጨመር።
ከዛ በኋላ አስታውሳለሁ ማታ ላይ አውርተን እኔ ተኝቻለሁ። ቻይና እና ደግሞ ኢትዮጵያ ደግሞ የ5 ሰዓት ልዩነት ስላለው ቻይና ቀድሞ ይነግራል። 5 ሰዓት እንቀድማቸዋለን ቻይና እና እኛ ጋር 5 ሰዓት ሲሆን እናንተ ጋር 12 ሰዓት ጠዋት ነው የሚሆነው። እንደዛ ነው አይደል? የ5 ሰዓት difference ነው ያለው። እና ጠዋት ስነሳ እኔ
አንተም አርፍደህ ነው የተነሳኸው።
Text ልካለች። እኔ አርፍጄ ነው፣ እነሱ አርፍዶ ስለሚተኛ ስለማዋራቸው አርፍጄ የምተኛው almost በኢትዮጵያ ሰዓት ነው የምተኛው ማለት ይቻላል። ብቻ እኔ የምነሳው ቻይና ሆኜ በቃ ከሰዓት ምሳ ሰዓት ላይ 7 ሰዓት ነው የምነሳው፣ እነሱ ጋር 1 ሰዓት 2 ሰዓት ሲሆን ማለት ነው። ስነሳ text አድርጋለች። ሆስፒታል ነው ያልሽው? ደወለች። ከዛ በኋላ የሆነ text አየሁ። እኔ ተኝቼ ነበር። ስነሳ ቀሏን ነበር የመሰለኝ። ከዛ ደንግጬ video call ደውላለች፣ ታነሳዋለች፣ ልትወልድ ገብታለች። እንዴት እንደሆንኩ አንቺ አገላበጠኝ።
ወይኔ ግን ቪዲዮ በቀረጽኩ ነበር የዛ ሰዓት።
አገላበጠኝ።
ግን በምን እቀርጽሃለሁ? Already እያወራንበት ነበር ቪዲዮ።
አይ sure ነበርኩ። በቃ እኔ መጥቼ እንደምትወልጂ ነበረ።
እኔ እንደዛ እግዚአብሔር
አሁን ደውላ ልትወልድ ክፍል ውስጥ ገብታ እንደዚህ video call ሳይ በቃ ምን ውስጥ ልግባ? ትኬቱ መቀየር አልችል። እቃዎች ብዙ ያላስተካከልኳቸው ነገሮች ነበሩ፣ ያልሰራቸው ነገሮች ነበሩ። ምን ውስጥ ልግባ? ከዛ በኋላ በቃ ተራጋው። ቤተሰብም በእሷም በእኔም በኩል ያሉ አብረዋት እንደሆኑ ሳራግጥ እሷም ብዙም አላካበደችም እንደነ ኢቫና እንደናታን። እንደውም ምንም እኮ ነው
ምን የመጀመሪያ አንተ ስደውል ልክ ስደውልልህ እሱማ ገና ነበራ ምጡ እኮ የሆነ part ላይ ነበረ።
ምንም አላካበደችም። ብቻ ስደውልልሽ ምንም አላካበደችም።
ውድ የዩቲዩብ ቤተሰቦቻችን እንኳን ወደ ኤቫና ስቶር ሰላም መጡ። በምስሉ ላይ የምትመለከቱትን scooter ለልጆ ስጦታ በማበርከት የልጆን ክረምት ውብ ያድርጉ። ሁላችሁም እንደምታውቁት ገናናው አንጋፋው ኤቫና ስቶር ከጊዜ ወደ ጊዜ የደንበኞቹን ብዛት እየጨመረ ሲሆን በአሁኑም በክረምት ወቅትም ለልጆ አሪፍ ስጦታ ያዘጋጀን ሲሆን ለልጆ ይህንን scooter በመግዛት ክረምቶን ውብ ያድርጉ። በተጨማሪም ኤሌክትሮኒክስ፣ አልባሳት፣ ጫማዎችን ያለ ገደብ ለማየት ለየት ያሉ style ኦችን ለማግኘት ኤቫና ስቶርን ይቀላቀሉ። እናንተ የሚጠበቀው ገናናውና አንጋፋው የኤቫና ስቶር የቴሌግራም page ኣችንን መቀላቀል ብቻ ነው። ቴሌግራም ላይ ኤቫና ስቶር ብለው በመፈለጊያ ሳጥኑ ላይ search በማድረግ 11,500 በላይ ተከታይ ያሉትን channel join ማድረግ ነው። በተጨማሪም የኤቫና ስቶር ደንበኛ ክፍል ለማግኘት በ0933 0 0 0 69 0፣ በ0955 29 50 50 ወይም በ0955 32 50 50 በመደወል በእነዚህ ሶስት ቁጥሮች እኛን ማግኘት ይችላሉ። መልካም የክረምት ወቅት።
እና ምንም ያን ያህል አላስጨነቀችኝም ማለት ፈልጌ ነው። እና በቃ እንደ ቀላል እንዳለፈ ነገር እያዋሯት በቃ አይዞሽ በቃ አንቺ ተረጋጊ፣ ዝም ብለን video call ላይ ከምናወራ እኔም ተነስቼ ልታጠብ ምናምን አልኳት እና ታጥቤ ጥርሴን ቦርሼ ስመለስ ወልዳለች እሷ። ስላት ኧረ ወልጃለሁ አለችኝ። እንደውም ይገርማችሁ ውስጥ ቤተሰብ ስለማይገባ ኢትዮጵያ ካሉት እኮ እሱ ነው እኮ ኢትዮጵያ ካሉት ቀድሜ ነው ያወቅኩት። ፎቶ ልካልኝ ምናምን ነገር እዛው ውስጥ ነው ፎቶ ልካልኝ። ቀድሜ ከማንም ከቤተሰብ ቀድሜ ነው ያወቅኩት ከሁሉም ማለት ነው። እና ልካልኝ ነገር በቃ እንደዚህ እንደዚህ አለችኝ። ከዛ ቤት ደውላለሁ አልወለደችም እስካሁን ይሉኛል። እንዴ አልሰማችሁም? ወልዳለች እኮ የምር ይላሉ ፊት ማለት ነው። ከዛ በቃ ያስደስተኝ በቃ እዛ ለመኖሬ ምንም የቀረኝ ነገር የለም የሚል ስሜት እንዲሰማኝ አደረገኝ። እዛ ሰው ኖሮ ያው ቀድሜ ነገሮችን ማወቄ ደስ አለኝ። ከዛ በኋላ ተረጋጋሁ። በቃ በሰላም እንትን አሉ፣ ቀናቸው በሰላም አለፈ። ማታ ወደ ቤት ገባች፣ ያው አረጋጋኝ። ከዛ በቃ የምመጣበት ሰዓት ማስተካከል ነበርና በቃ እኔም ወደ parking ውስጥ ምናምን ገባሁ። ያው እንዳያችሁት እናንተ ቀደም ባለው ቪዲዮ ላይ እንዳያችሁት የዩቲዩብ ቪዲዮ አልሰራንበትም እንጂ ቀደም የቲክቶክ ቪዲዮ ስለሰራንበት ለእናንተ ያ ማሳየት ይሻላል ብለን ስላሰብን ነው የቲክቶክን ቪዲዮ ወደ እናንተ ያመጣ ነው። በቃ ያ የመጀመሪያ reaction ኣችን ነው።
ስንገናኝ
ስገባ ስንገናኝ ያ የመጀመሪያ reaction ኣችን ነው። ደግመን መስራት አንችልም። እሱም በቃ already ያንን ስለሆነ በቁመት ነው ያለው። ስሜቱን እንግዲህ ታዩታላችሁ ብዬ አስባለሁ። እና ያ ነበር moment ኣችን። ያው ተገናኘን ማለት ነው። አሁን ሶስተኛ ልጅ በሰላም ማሂ ተገላገለች ማለት ነው። እና ምንድን ነው ከአሁን በኋላ ስቅሽ?
ምን አልክ? አልወጣለኝም።
ለአራተኛ መንደርደሪያ ምን አሰብሽ?
በስመ አብ።
ምን አሰብሽ?
እንዴ? ኧረ ተው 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 እባክህ እባክህ፣ ኧረ ልብላበት፣ ኧረ ተው ተው ተው። እንጂ አራተኛ ትላለህ እንዴ?
ትንሽ ረፊና።
ቅድም አላመመሽም ብለህ እንጂ በጣም እኮ ነው ያመመኝ እኔ። እንዴ!
አይ ትንሽ ረፊና።
ትናንት እኮ ስደውልልህ normal ሰዓት ገና እየደረሰ ገና የነበረ ሰዓት ስለነበረ ነው እንጂ እኮ ኡፍ በጣም ያም ነበረ።
ምኑ?
በቃ ያም ነበር ሁሉ ነገር እንዴ፣ በጣም ስቃይ ነበር።
መረቁ
እንደ ድፎ ነው።
አይ ላሳያችሁ ነው እንዴት እንደሚጣፍጥ መድኃኒዓለም ይሄን ቢያንስ ስጋውም ብቻ እኮ ነው።
እኔ ሰልችቶኛል ዛሬ በቃ ሽሮ ነው የምበላው። እንዳትነካ እንዳይነካ።
ኧረ በስመ አብ እናላችኋለሁ። ቆይታችን ይመስላል። ጥሩ ጊዜ ነበር ከመጣው በኋላ። እስቲ ሁላችሁም በቪዲዮ ላይ ሴት ወይስ ወንድ የሚለውን ነገር በ comment ላይ ነገሩ ያው ቲክቶክ ላይ ምናምን ነገር መረጃ የወጣ ነገር አለ።
ነው የወለድነው። በምን ይታያል? ማን?
አይ እስቲ ያው ተፈላሰፉበትና እናንተ ድረሱበት።
ማን ተናግሮ?
ዋናው ይሄ ቪዲዮ የዩቲዩብ ቪዲዮ ስለሆነ እስከሆነ ድረስ መልሱን እንግዲህ comment ላይ ያሳውቁን።
ሴት ወይስ ወንድ? ናታን እህት አገኘ ወይስ ወንድም? ኤቫና እህት አገኘች ወይስ ወንድም የሚለውን ነገር comment ላይ ያሳውቁን። እንዳልኳችሁ ከመጣው ጀምሮ ለእኔ አሁን ለየት ያለ ነገር የተሰማኝ ምንድነው፣ እዛ በተቀመጥኩበት almost 2 ወር በሚሆን ጊዜ ውስጥ ለእኔ ከባድ ነበር። ምግብ ቀርቦልኝ ነው በላው፣ ከልጆች ጋር ነው ማድረው። እንደዚህ ተለቅ ያለ ቤት የለመድኩት ገብቷችኋል። በደንብ ሳሎን ቤት፣ መኝታ ቤት፣ ግቢ ምናምን ያለው ነገር የለመድኩት። እዛ የምኖርበት አንድ ቤት ነበረ። እንደ አጋጣሚ ደግሞ ክፍል አጥቼ rent ኡ አሁን ለምሳሌ የአንድ ዓመት term ሲኖር ምናምን ነገር በፈለጋችሁት መጠን መከራየት ትችላላችሁ። የገንዘብ ጉዳይ ነው የሚኖራችሁ። ግን የ2 ወር የአንድ ወር ሲሆን ማንም አያከራያችሁ። የምታገኙት ቤት መጥፎ ባይሆንም ግን አንድ ክፍል የሆነ ወይ መስታወት የሌለው ምናምን ብቻ እስር ቤት የሚመስል ስሜት እንዲሰማችሁ ነው በቃ የሚያደርጋችሁ። እና ደህና ቤት ፈለግኩ። ገንዘቡ እኮ ያው እኮ ነው፣ ግን ምንድነው ረጅም ጊዜ ይፈልጋሉ። የአንድ ዓመት ኮንትራት ነው የሚፈልጉት እና እኔ ደግሞ የ2 ወር ነው የፈለግኩት። ምንም አማራጭ አልነበረኝም። አንድ ክፍል ነበር እኔ፣ መስታወቱ ላይ ነው ያለው። እስር ቤት ስሜት ነው ያለው። ውጪ ገንዘብ ውጪ ጦርነት ይነሳ ማውቀው ነገር የለም እና በጣም እንደውም ይህን 2 ወር ለእኔ ከባድ ጊዜ ያደረገው ምንድነው እዛ ቤት ውስጥ መስኮት አለመኖሩ በጣም ጎድቶኛል።
የባለፈው ግን በነገራችን ላይ እሱ አንደኛው አይደለም። አሁን እናንተ ዩቲዩብ ቪዲዮ ስላቆምን ነው እንጂ እሱ በጣም በቃ ቻይና መመላለስ ጀምሯል። እኛን እዚህ ቁጭ አድርጎ እሱ ላጥ፣ እኛ የዛ ሰዓት መጣን። በቃ እሱ ስንቴ እንደተመላለሰ ይኸው ይሄዳል። የባለፈው ግን አሪፍ ጊዜ ነበረ እኮ አይደል? መጀመሪያ
ባለፈው ማለት ነበር።
እኛው ከተማ ነበር የነበርከው ደግሞ። አሁን ግን እኛ ከተማ በፊት
የነበርኩበት ከተማ ነበረ።
የነበረው።
አሁን ግን ከተማ ቀየር ያለው እና የአሁኑ ለእኔ horror movie ነው። በቃ horror ለሞሽ እኮ ችግር እኮ የሚመዛችሁ ቤቱ ከባድ እኮ አለ፣ ግን የለመድኩት የኖርኩት ቤት ካለ ከዛ ካለውበት ምንም አይገናኝም እና ለእኔ በጣም horror ነበረ። Even ራሱ እዛ ቤት የምገባው በቃ ለመተኛት፣ እንቅልፌ ሲመጣ ለመተኛት ነው እንጂ even ገብቼ ለመዋል እንኳን አልገባበትም እና በጣም ይገርመኛል። አሁን ስመጣ ያለ ልዩነት አሁን ምግብ በጣም እቸገር ነበር። ብዙ ጊዜ ውጭ የበላው ከሰራውን ብዙ ጊዜ ያው በርበሬ ያለው ነገር ሽሮ፣ ፍርፍር ምናምን ስለምሰራ በርበሬ ሳስገባ በጣም አፍንጫዬን በጣም በቃ በጣም ይከብደኝ ነበረ።
ቪዲዮ ቀረጽኩ ማለት ነው ለእኛ ማለት ነው።
ምንም ምግብ ሰራለሁ፣ የምበላው ከድኛው ከ2 ከ3 ሰዓት በኋላ በቃ አፍንጫዬ ታጥቤ ሻወር ወስጄ በቃ የበርበሬው ሽታ ለእኔ በጣም ከባድ ነበረ። ትዝ ካለሽ እንደውም እሷ video call የደወለችልኝ ራሱ ስራዬ ዝም ብሎ ማስነጠስ ማስነጠስ ነበር።
እንትን ድፍን ያለ ነገር ስለነበር እኮ ነው ቤት።
ቤቱ ስለማይናፈስ በጣም እኔ ከባድ ነበር። በተለይ ምግብ ላይ በጣም በቃ በቀን አንዴ ነው የምበላው። ስነሳ በሰዓት ነው፣ ትንሽ ገፋ አደርግና እበላለሁ። ትንሽ ቆይቶ ይመሻል። በቃ እንደዛ አድርጌ ነበር እንትን ብለው እና በጣም ከባድ moment ነበር። ግን finally ያው እዚህ መጥቻለሁ፣ ተመልሻለሁ እና ያለው ከእናንተ ጋር ከተለያየን በኋላ ያለን አጭር ታሪክ ይሄን ይመስላል ማለት ነው።
በትንሹ ማለት ነው።
አዎ፣ እና ይሄን ይመስላል። እስቲ አሁን እኛ ምሳችንን ጨርሰናል። አሁን የምናደርጋለን ቪዲዮአችንን እንዳይረዝምብን እስቲ ከነናታን ጋር ወጣ ብለን ትንሽ ground ላይ እንጫወታለን። እናንተም አንድ የምናሳያችሁ አዲስ product አለ፣ ኤቫና ስቶር የተቃለለ፣ እሱን ማሳያችኋለሁ። የትም ሳትሄዱ ተከታተሉ። Peace።
ውድ የዩቲዩብ ቤተሰቦቻችን እንኳን ወደ ኤቫና ስቶር ሰላም መጡ። በምስሉ ላይ የምትመለከቱትን scooter ለልጆ ስጦታ በማበርከት የልጆን ክረምት ውብ ያድርጉ። ሁላችሁም እንደምታውቁት ገናናው አንጋፋው ኤቫና ስቶር ከጊዜ ወደ ጊዜ የደንበኞቹን ብዛት እየጨመረ ሲሆን በአሁኑም በክረምት ወቅትም ለልጆ አሪፍ ስጦታ ያዘጋጀን ሲሆን ለልጆ ይህንን scooter በመግዛት ክረምቶን ውብ ያድርጉ። በተጨማሪም ኤሌክትሮኒክስ፣ አልባሳት፣ ጫማዎችን ያለ ገደብ ለማየት ለየት ያሉ style ኦችን ለማግኘት ኤቫና ስቶርን ይቀላቀሉ። እናንተ የሚጠበቀው ገናናውና አንጋፋው የኤቫና ስቶር የቴሌግራም page ኣችንን መቀላቀል ብቻ ነው። ቴሌግራም ላይ ኤቫና ስቶር ብለው በመፈለጊያ ሳጥኑ ላይ search በማድረግ 11,500 በላይ ተከታይ ያሉትን channel join ማድረግ ነው። በተጨማሪም የኤቫና ስቶር ደንበኛ ክፍል ለማግኘት በ0933 0 0 0 69 0፣ በ0955 29 50 50 ወይም በ0955 32 50 50 በመደወል በእነዚህ ሶስት ቁጥሮች እኛን ማግኘት ይችላሉ። መልካም የክረምት ወቅት።